የሰው ጩኸት የእግዚአብሔር መልስ። የሰው ልጅ ከኃጢአት ውድቀት በኋላ አዳም በኃጢአት ከወደቀ ጊዜ ጀምሮ ሁሌም ቢሆን በነፍሱ በሕይወቱ ሁለት ታላላቅ መንፈሳዊ ጩኸቶች ወይም ፍላጎቶች የሰው ልጅ ኖሮታል። ከእነዚህ ፍላጎቶች በመጀመሪያ ደረጃ ነፍሱ ስትሻው የነበረው ስትፈልገው የነበረው የኃጢአት ይቅርታ እንዲደረግለት ነው። ከፈጠረው ከአምላኩ ዘንድ የኃጢአት ይቅርታ እንዲደረግለት ሁሌም ቢሆን በእግዚአብሔር ፊት ይህንን ጩኸት ነፍሱ እንደምትጮህ የሰው ልጅ በባህሪው በተፈጥሮ ይቅርታ እንዲደረግለት በጎነት እንዲደረግለት እጅግ በጣም ነፍሱ ትሻለች። ስለዚህ ከኃጢአት ውድቀት በኋላ ሁለት መንፈሳዊ ታላላቅ ጩኸቶች የሰው ነፍስ ሲጮህ ነበር ወደ አምላኩ። አንደኛ ይቅርታ እንዲደረግለት ነው። ሁለተኛ ደግሞ በጎነትን ከአምላኩ መፈለጉ ነው። እነዚህን ሁለት ጩኸቶች እግዚአብሔር ለሰው ልጅ መልስ ሰጥቷል። የመጀመሪያው የምንመለከተው ይቅርታ እንዲደረግለት መፈለጉ ነው። ሰው በማስተዋልም ይሁን ባለማስተዋል ሰው በውስጥ ሰውነቱ በጎነት እንዲደረግለት በውስጥ ሰውነቱ መንፈሱ ሕይወቱ ይቅርታ እንዲደረግለት የሚፈልግ ተፈጥሮ ያለው ፍጥረት ነው። ይህንን እርዳታና ይቅርታን በመሻት ያሰማውን የመጀመሪያ ጩኸት እግዚአብሔር ሰምቷል። እግዚአብሔር ሰምቶም ዝም አላለም። በቀራንዮ ላይ መልስ ሰጥቶታል። እግዚአብሔር በቀራንዮ ላይ ልጁን ኢየሱስ ክርስቶስ የኃጢአት ይቅርታን ለማግኘት ሰው የኃጢአትን ይቅርታ ለማግኘት እንዲችል ዘንድ ለኃጢአት እንዲሞት እግዚአብሔር አንድያ ልጁን ኢየሱስን ወደ ዓለም ላከው ይላል መጽሐፍ ቅዱስ። በዘመናት ሁሉ በኃጢአት ውድቀት ውስጥ ነፍሱ ስትሻ የነበረውን ይቅርታ እንዲደረግህ የሚፈልግበትን የነፍሱን ጩኸት የሕይወቱን ጩኸት እግዚአብሔር ይህንን ጩኸት ካሰማበት ቀን ጀምሮ እግዚአብሔር መልስ ሰጥቶታል። የኃጢአትን ይቅርታ እንዲያገኝ እግዚአብሔር በዘመን ፍጻሜ ከሴት የተወለደውን ልጁን ኢየሱስ ክርስቶስ እንደላከው መጽሐፍ ቅዱስ ይነግረናል። ይህ ስጦታ እግዚአብሔር ለእኛ የሰጠን የደህንነት ወይም የመዳን ስጦታን እንድናገኝ ነው። ማንም ሰው ይቅርታ እንዲደረግለት በኃጢአት ወድቆ የደከመ ማንኛውም ሰው ሕይወት ውስጥ ያለ ይቅርታ እንዲደረግለት የሚደረግ ጩኸት ሁሉ እግዚአብሔር ሰምቶ በቀራንዮ ላይ መልስ ሰጥቶናል። የኃጢአት ይቅርታን ለማግኘት ከእግዚአብሔር ዘንድ ይቅርታ እንዲደረግልን እግዚአብሔር ወደ ዓለም የላከውን ኢየሱስ ክርስቶስን በማመን ይህንን ስጦታ ከእግዚአብሔር መቀበል ይቻላል። የኃጢአትን ይቅርታ ማንም ሰው ሊያገኝ የሚችለው ልጁን ኢየሱስ ክርስቶስን በማመን ብቻ ነው። በኃጢአት መውደቁን ለሚታመን፣ በኃጢአት መድከሙን ለሚያምን ሰው፣ በድካም ውስጥ ላለ ሰው ሁሉ የሚሰጠው የዘላለም ውርስ የሆነው የእግዚአብሔር ስጦታ ኢየሱስ ነው።